ልጆቻችን በተለይ በእድሜ ከፍ ከፍ ያሉ ልጆች ሚስጥር እንዳይጠብቁ፣ ማለት ሚስጥር እንዳይጠብቁ ስላችሁ ከኛ በጣም ለእኛ የምንፈልገውን መረጃ ደብቀውን ሌላ ችግር ውስጥ እንዳይወድቁ ምን እናድርግ ነው። እርግጥ ነው ልጆቻችሁ ትንንሽ ላሉ ልጆች በጣም በጣም እድለኛ ናችሁ። ምክንያቱም አሁን የምናገረው ነገር ወደፊት ልጆቻችሁ እንደ ልብ እንዲነግሯችሁ፣ ሁሉን ነገር እንዲገልጹላችሁ ስለሚያደርግ ማለት ነው። ልጆች እንግዲህ ያሳየናቸውንና ያስተማርናቸውን አብረን ያሳለፍነውን ነገር ነው። ያው እድሜያቸው ቢጨምርም ነገሮች ትንሽ ቢቀያየሩም ያንኑ ነው የሚቀጥሉትና ከውጪ ሲመጡ ልጆች ዛሬ ውሏችሁ እንዴት ነበር? ማን አስተማራችሁ? ምን ምን አደረጋችሁ? ያን ልጆችን ስንጠይቃቸው ልጆች በጣም ነው ማውራት የሚፈልጉት ስለ ውሏቸው፣ ስለ ጓደኛቸው፣ ትንሹንም ትልቁንም ቁም ነገር ያለውንም የሌለውንም አያውቁትም። ሁሉንም ነው የሚነግሩን እና እኛ በዛ ሰዓት መምረጥ የለብንም። በዛ ሰዓት ልጆቻችንን መስማት አለብን። ለእነሱ ጊዜ መስጠት አለብን። ስልክ ይዘን እንዳንጠብቃቸው ወይም ቴሌቪዥን እያየን ቆይ አንተን በኋላ ነው የማወራህ ሂድ ጥፋ ከፊቴ ምናምን እንዳንል ጊዜ እንስጣቸው። ቁጭ አድርገን እንደ ትልቅ ሰው እናዋራቸው። እነሱ መክሰሳቸውን እየበሉ እንዲነግሩን እናድርግ፣ ሁሉን ነገር ማለት ነው። ምክንያቱም አንዳንድ ጊዜ ምንድነው በእኛ ባህል ልጄ ወሬኛ ሊሆን ቁጭ ብሎ ያወራል አይደል እንዴ ከአዋቂ ሰው ጋር ተብሎ ወሬኛ እንዳትሆን ጥፋ ምናምን የሚባል ነገር አለ እና ያ እንዳይከሰት እያለ ሰው ልጁን አያዋራውም፣ አያናግረውም እና በዛ ምክንያት ልጆች ይሄማ እንዴት ለእናቴ ይነገራል እያሉ ይደብቃሉ ማለት ነው። በዛ ምክንያት የሚደበቅና የማይደበቅ ሕይወታቸውን አደጋ ላይ የሚከት ነገር ራሱ እንኳን ልጆች መናገር አይችሉም፣ በቃ ይፈራሉ ማለት ነው። እና ግን ከልጅነት ተራውን ነገር እያዳመጥናቸው ከኖርን ከፍ ሲሉ ችግር ሲገጥማቸው አባቴ ሆይ በጣም ከባድ ነገር ገጥሞኛል፣ ምን ይመስልሃል? እስኪ ላማክርህ ምናምን ብላ ልጅ ልትመጣ ትችላለች። ግን የምትመጣው መቼ ነው? ያ ግንኙነት ከልጅነቷ ከአባቷ ጋራ ካለ፣ አባቷ ነፃ ሆኖ የሚያናግራት ከሆነ፣ ሳይጮህባት፣ ምንም አይነት ነገር ደግሞ መሆን ያለበት ለልጆቻችን ሁሌ መንገር ያለብን ነገር ምንም አይነት ነገር ቢከሰት፣ ምንም አይነት ፈተና ውስጥ ብትሆኑ፣ ምንም አይነት ችግር ውስጥ ብትሆኑ የማይፈታ ችግር በምድር ላይ የለም። ለእኔ ለአባትህ ወይም ለእኔ ለእናትሽ መተሽ ንገሪኝ ብለን እንደዚህ በጣም serious ሆነን ሁል ጊዜም ልጆቻችን ደጋግመን አእምሯቸው ውስጥ እንዲገባ ማለት ነው ደግመን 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 መንገር አለብን። ምክንያቱም እኔ ልጅ ሆኜ ስላየሁት አስታውሳለሁ። የሆነ ነገር ካጠፋሁኝ እኔን የሚቆጡኝ ስለሚመስለኝ አላስበውም መንገር እና እንደዛ አይነት ቤተሰቦች እንዳንሆን። ምክንያቱም ቤተሰቦቻችን እኮ ቢሰሙ መፍትሄ ይሰጡናል። ቢቆጡም አንዴ ነው፣ ከዛ መፍትሄ ይሰጡናል። ግን ያን አናረገውም። በቃ የሚገሉን ነው የሚመስለን ምናምን እና እኔ የምለው ምንድን ነው just ለልጆቻችን ጊዜ እንስጣቸው። የምንሰጣቸው ጊዜ ዝም ብሎ አብሮ መዋል ሳይሆን ጥራት ያለው ጊዜ፣ 30 ደቂቃ ብትሆን 20 ደቂቃ አሁን ያንቺ ጊዜ ናት ልጄ ምን እናውራ እና ልክ ልጆቻችሁ ወደ እናንተ ሲመጡ ስልክ ላይ ከሆናችሁ hold ብላችሁ ያን ስልክ hold አድርጋችሁ pause አድርጋችሁ ልጃችሁን ጊዜ መስጠት አለባችሁ። ልጃችሁ በጣም ቅድሚያ እንደሚሰጠው ወይም እንደሚሰጣት ማወቅ አለባት። ሁል ጊዜም ከመጣች mommy daddy ብላ ከመጣች ልጄ priority ታገኛለች። ያቺ ልጅ ያን ማመን አለባት። እናንተም ደግሞ ቅድሚያ መስጠት አለባችሁ። በጣም የምትፈልጉትን መረጃ እንዳይደብቋችሁ ማለት ነው።